ብሔራዊ መግባባት ምናምን የሚባለው ነገር ትቶ ቅድሚያ ሕግና ሰላም ያስከብራል። ጋዜጠኛ ታምራት ነገራ ከ4 ወር እስር በኋላ በ50 ሺህ ብር ዋስ ከቤተሰቡ ጋር እንዲገናኝ ሆኗል። HR 6600 ለኢትዮጵያ hold ሆኗል። ችም ሽማግሌዎች፣ አባቶች በእውነት ኢትዮጵያ ውስጥ ቢኖሩ ይህን ያህል እንደ ባቢሎን ህዝብ ቋንቋችን እንዳያደበላልቅ። አንዳንድ ደግሞ ነቢያቶች እንግዲህ እንጃ፣ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እንኳን እንደዚህ አልታጀቡም። ሰሞኑን ሳይ ደግሞ ሁሉም ኢትዮጵያዊ ባለበት እምነት ኢትዮጵያ ላይ የተጋረጠው አደጋ ከፍተኛ ስለሆነ፣ በውስጥም በውጭም እየተሰራ ያለው አደጋ በጣም አደገኛ ስለሆነ ብንጸልይ። ቀጣዩ የኢትዮጵያ ምጥ የሆነ አጀንዳ እየተፈበረከ እየተሰጠ ነው። ለሀገር የሚጠቅሙ፣ ቤተሰብን ያግዛሉ የተባሉ በጣም ለጋ ወጣቶች ራሱ በዚህ ችግር የጥይት ራት እየሆኑ ነው። እንደው በፈጠራችሁ አሁን የሚያስፈልገው ጉልበታችን ምድር ውስጥ ቀብረን የምንጸልይበት ሰዓት ነው። በእውነት ነው። ጉልበተኛ የሚፈነጭበት ከተማና ሀገር ሊሆን አካሄዱ ወደዛ ይመስላልና እናስተውል። ኢትዮጵያ ሰላሟን ራሷ ማስከበር አልቻለችም። ከአዲስ አበባ ወጣ ብሎ እንኳን ለመሄድ በጣም ትልቅ ስጋት ነው። ወጣ ብሎ ለመንቀሳቀስ። ሰላም ጤና ይስጥልኝ ውድ የሀሌታ አድማጭ ተመልካቾቻችን በዓለም ዙሪያ ያላችሁ፣ ተሾመ ሽፈራው ነኝ። ሰላም ለእናንተ ይሁን እያልን ይህ የሀሌታ የመረጃ ሰዓታችን ነው። በዚህ በመረጃ ሰዓታችን ወቅታዊና ትኩስ መረጃዎች እናንተ ጋር ሳይቀዘቅዝ ወደ እናንተ ለማቅረብ ጥረት እናደርጋለን። እንግዲህ ዛሬ ትኩረት አድርገን የምናነሳቸው ሀሳቦች ቤተ እምነቶችን ትኩረት ያደረገው የቀጣዩ የኢትዮጵያ ችግር፣ ሁለተኛ እንግዲህ ጋዜጠኛ ታምራት ነገራ ከ4 ወር እስር በኋላ ተፈቶ ከቤተሰቡ ጋር መቀላቀሉ፣ ሶስተኛ የአምነስቲ ኢንተርናሽናል አወዛጋቢ በተለይ ወልቃይትን በተመለከተ ያወጣው መግለጫ፣ ሶስተኛው HR 6600 የተባለው ጠፍናጊ ሕግ ለጊዜው ረገብ ማለቱ ላይ ያሰባሰብናቸው መረጃ ወደ እናንተ እናቀርባለን። እንድትከታተሉ ጋበዝን። መልካም። እንግዲህ የመጀመሪያ ሀሳብ አድርገን የምናቀርበው ቤተ እምነቶች፣ በኢትዮጵያ ያሉ ቤተ እምነቶችን ትኩረት ያደረገ ቀጣዩ የኢትዮጵያ ምጥ የሆነ አጀንዳ እየተፈበረከ እየተሰጠ ነው። እንግዲህ ባለፉት ከለውጡ 4 ዓመታት በኋላ በኢትዮጵያ ውስጥ ያልተፈጸመ ያልተሰራ እንደው በቃ የችግሮች ቤተ ሙከራ ሆነናል ማለት ማጋነን አይሆንም። በእውነት የቤት ችግሮች ቤተ ሙከራዎች ሆነናል። ብዙ አይነት በዘር በተለያየ ችግር የፖለቲካ አጀንዳ ያነገቡ፣ በመንግስት መዋቅር ውስጥ እንኳን ያሉ ሰዎች የሚሳተፉበት የተለያዩ ማፈናቀሎች፣ ጥቃቶች እንደሚደርሱ ከተለያየ ምንጮች ወደ ህዝቡ ይመጣል። ብዙ ህዝብም ደግሞ እየተፈናቀለ ነው። በተለይ በኦሮሚያ ያሉ የቤተ አማራውንም የአማራ ተወላጆች ቀያቸውን ያፈሩበትን ንብረት እየተዉ በትልቅ ችግር ውስጥ እየገቡ እንደሆነ ይህንን የሚገልጹ ብዙ ጉዳዮችን እንሰማለን። ከነዛ መሀል አንዱ በተለይ የፖለቲካ አጀንዳ ያለው ችግር ገደቡን አልፎ በጣም ማህበራዊ ቀውስ እየፈጠረ እንዳለ ይታወቃል። ይህንን ሁሉ መከራዎች እያለፍን ባለንበት ሰዓት እንግዲህ ያው ህዝባዊ በዓላቶችን እንኳን እኮ ማክበር አልቻልንም። አሁን እንደዚህ ታቦት፣ ንግስ፣ የወንጌላውያን ቤተክርስቲያናት ደግሞ የአደባባይ ፕሮግራሞችን ራሱ ቤተ አሁን የምናወራው ደግሞ ቤተ እምነት ውስጥ ራሱ ፕሮግራሞችን አለማክበር ደረጃ እየተደረሰ ነው። ባለፈው እንግዲህ እንደሚታወቀው በአድዋ በዓል የነበረውን ሁሉ አይተናል እና ይሄ እኛ ኢትዮጵያውያን ነን የምንለው የሚያስተሳስረን እንደ አንድ ዜጋ ህብረታችንን የሚንዱ ካቦች በሙሉ እየፈረሱ ነው። በጣም አሳሳቢ ሁኔታ ላይ ነው ያለው። ብዙ ጊዜ ያው እንደምታዩት በ social media ራሱ ሀሳባቸውን የሚያቀርቡ የተለያዩ ግለሰቦች፣ የተለያዩ ፖለቲከኞች አሉ። ፍጹም ጥንቃቄ በጎደለው መልኩ፣ ይቅርታ አድርጉልኝ፣ በድፍረት ነው የምናገረው፣ የሚያቀረሹ ይበዙበታል። በእውነት ልጆቻቸውን ውጭ አድርገው ኑሯቸውን በተደላደለ አድርገው፣ በአንዳንዶች ደግሞ ከዩቲዩብ ለሚገኝ ብር በተለይ ዘር ተኮር ማጥላላት፣ ማንቋሸሽ ይህንን ህዝቡ ውስጥ እንደ ቀላል እንዲሰርጽ አድርጓል። ከዚህም የተነሳ ብዙ አደጋዎች ከፊታችን ተጋርጧል። ከዛ መሃል አንዱ እንግዲህ አሁን ሰሞኑን የምናየው ቤተ እምነቶችን ትኩረት ያደረገ ችግር እየበዛ መጥቷል። በጣም በሚገርም ሁኔታ በኢትዮጵያ እናት ኦርቶዶክስ ተዋሕዶ ቤተክርስቲያን አልፎ ደግሞ አሁን በወንጌላውያን ቤተክርስቲያናት ውስጥ ይህ ችግር እየተንሰራፋ እየገባ ነው። በዚህም የተነሳ እንግዲህ ተምረው ለሀገር የሚጠቅሙ፣ ቤተሰብን ያግዛሉ የተባሉ በጣም ለጋ ወጣቶች ራሱ በዚህ ችግር የጥይት ራት እየሆኑ ነው። አንዳንዶቹ በድብደባ ደግሞ እየቆሰሉ ነው። ቤተሰብ ያላቸው ነፍሰ ጡሮች፣ ቤተ እምነት ውስጥ አምላካቸውን ሊያመልኩ የተሰበሰቡ ሁሉ ድንገት በወረራ በተፈጸመ ጥቃት በጣም ከፍተኛ ችግር እየተፈጠረ እየተጎዱ ነው። ንብረትም እየተዘረፈ ነው እና ወዴት እየሄድን ነው? እኛ በኢትዮጵያ ያለን በተለይ ክርስቲያን ነን ምንል፣ በክርስቶስ ወይንም በስላሴ የምናምን ሁሉም፣ በነገራችን ላይ ማንም ሰው የወደደውን የማምለክ የመከተል መብት አለው። ማንም ለማንም እምነት ሊሰጥም ሊነፍግም አይችልም። ማለትም በሕገ መንግስትም የጸደቀ ነው። ከዛ በላይ ደግሞ ሰብአዊ መብትም ነው። ሰው የወደደውን ማምለክ መብት አለው። በገባው መልኩ እንደሚፈልገው ማምለክ አለ። ሃይማኖታዊ ክርክሮች፣ ሃይማኖታዊ ንትርኮች የነበሩ ናቸው፣ አይቆሙም። እሱ ችግር የለውም። ከዛ ባለፈ ግን በቅርቡ እንግዲህ የኢትዮጵያ ወንጌላውያን ቤተክርስቲያን መካነ ኢየሱስ መግለጫ አውጥታለች። የአብያተ ክርስቲያናት ህብረት በዚህ ጉዳይ ላይ በተለይ አቃቂ አካባቢ የተፈጸመው ነገር ሳይቃጠል በቅጠል የሚለው ነገር ካላየን እንግዲህ ኢትዮጵያ ሰፊ ናት። እንግዲህ በዚች 115 ሚሊዮን ህዝብ በሚኖርባት ሀገር ውስጥ በተለያዩ ቦታዎች ቤተ እምነቶች አሉ፣ ገጠር ውስጥ አሉ፣ ከተማ ውስጥ አሉ እና በዚህ ሁኔታ ነገሮች በጊዜ በተለይ በተለይ የሃይማኖት አባቶች ልል ነበረ። በጣም ከባድ ነው። የሃይማኖት አባቶች ራሱ ከፖለቲከኞች በባሱ ችግሮችን አቀጣጣይ እንዲሆኑ በየትኛውም ቤተ እምነት ውስጥ ያሉ የሃይማኖት መሪዎች በብዙ ልብን እያሳዘኑ ያሉ እንደሆነ ለሁሉም ግልጽ ነው። እግዚአብሔር በዙፋኑ ያስቀመጣቸው እንደ ፈጠራቸው እንደ አምላካቸው ሰላም ለእናንተ ይሁን፣ ችግር ቢፈጠር ሊያስታርቁ፣ የተለያየ አለመግባባት ቢኖር እንደ አባት እንደ ሽማግሌ እንዲሆኑ ነበር የተቀመጡት። ነገር ግን እንደ ፖለቲከኞች ከኋላቸው አክቲቪስት በማዘጋጀት፣ የተለያየ ፖለቲካ አጀንዳ በመቀበል፣ ከውስጥም ከውጭም አንዳንዶቹ ከምዕራባውያኖች ሳይቀር በመቀበል በቤተ እምነቶች ውስጥ የማይበርድ እሳት እያስነሱ ነው እና እኔ ምለው እንግዲህ አባቶች ልል ነበረ እችም ሽማግሌዎች አባቶች በእውነት ኢትዮጵያ ውስጥ ቢኖሩ ይህን ያህል እንደ ባቢሎን ሕዝብ ቋንቋችን እንዳያደበላልቅ። የባቢሎን መቼም መጽሐፍ ቅዱስ ላይ ያለውን ታውቁታላችሁ። ወደ እግዚአብሔር እንደርሳለን ብለው ያንም ያህል ግንብ ገንብተው በዝፍጥ በሚባል ማጣበቂያ በጩኸት ነው የፈረሰው እና ህዝቡም አይደማመጥም። አንዱ አካፋ አምጣ ሲል አንዱ መዶሻ እየሰጠ ግንቡን አፈረሱት። ላይ ላይ የትና የት የገነቡትን። እኛ ደግሞ 3000 ዓመት የተገነባችን ሀገር ሁሉም እንደወደደ እየጠረበ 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 አሁን እንግዲህ የምኖረው አዲስ አበባ ነው። ከአዲስ አበባ ወጣ ብሎ እንኳን ለመሄድ በጣም ትልቅ ስጋት ሆኗል። ወጣ ብሎ ለመንቀሳቀስ ለምን የሚታየውና የሚሰማው ነገር በጣም አደገኛ ነው። ከዛ መሃል በተለይ ቤተ እምነት ውስጥ ደግሞ እንደ ተኩላ ማለት ነው፣ በበጎች መሃል ያለ እንደ ተኩላ ገብቶ ይህንን ችግር እየፈጠረ ነው። አሁን በቀደም እንግዲህ በአቃቂ አካባቢ የነበረው አንድ አነስ ባለች መካነ ኢየሱስ ቤተክርስቲያን ውስጥ በዕለተ ሰንበት ሰው ገብቶ እያመለከ ነው። በዛ መሃል ጉዳዩ አሁን እንግዲህ በምርመራ ሂደት ላይ ስላለ እንደዚህ ነው እኛ እንደዚህ ነው አንልም። በተወሰኑ ወጣቶች ጥቃት ተፈጽሞ ሰዎች ተጎዱ። በተለያየ ቦታ ደግሞ እንዲሁም አንድ ወጣት ደግሞ ለህልፈት እንደደረሰ ሁሉ እንሰማለን። ለምን ይህ ይሆናል? አሁን ይሄንን ሳይቃጠል በቅጠል ማድረግ አለብን። የኢትዮጵያ እናት ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች በዚህ ሰዓት ወጥተው ይሄ ተገቢ አይደለም የተፈጸመው ነገር ማለት አለባቸው። በእርግጥ የወንጌላውያን አብያተ ክርስቲያናቶች ደግሞ ያው በጊዜው አልመጡም። ስንጠይቃቸው እንደሚማከሩ ተወያይተው እንደሚያቀርቡ ነው እንጂ እንደተቀመጡበት position ቶሎ ወጥተው ይሄ ነገር መደረግ አለበትም አላሉ። በእውነትና ይሄ ነገር በጣም አስቸጋሪ ነው። በተለይ እኛ ኢትዮጵያን የቀረን አንድ ነገር ናት።
እሷም መቼም ሰማይና ምድር የፈጠረው ያስተሳሰረን እግዚአብሔር ብቻ ነው። ከምንም ተስፋ አናደርግም። ተስፋችን ከእግዚአብሔር ነው። ሀገራችን ይለውጣል ብለን የቀደመው ፍቅራችንን ያድሳል ብለን የምናስበው እግዚአብሔርን ነው። እግዚአብሔርን ግን መጨረሻ ላይ ደግሞ የኛ የጦር መሳሪያ ማጥቂያ ለማድረግ እየተሰራ ያለ አለ። በተለያዩ ክሩሴዶች፣ ፕሮግራሞች ሲታይ ትልልቅ ብዙ ወጣቶች የተሰበሰቡበት በጣም ትልልቅ ጉባኤዎች ላይ የእግዚአብሔር ሀሳብ ይቀርና የፖለቲካ አጀንዳ ማስፈጸሚያ መፈክር ማስተላለፊያ እናወድማለን፣ እናጠፋለን እስከ ማለት የተደረሰበት አለ። እንግዲህ እናት አባቶች እንግዲህ በኢትዮጵያ ኦርቶዶክስ ቤተክርስቲያን እንግዲህ ጤዛ ልሰው ዳዋ ተንተርሰው በየገዳሙ ያሉ አባቶች እየጸለዩ ነው። በወንጌላውያን ቤተክርስቲያናት ደግሞ በጣም ረጅም እድሜ ያሳለፉ አባቶች እያነቡ እየጸለዩ ነው። አንዳንድ ደግሞ ነቢያቶች እንግዲህ እንጃ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እንኳን እንደዚህ አልታጀቡም። ሰሞኑን ሳይ ደግሞ በጣም በሚገርም ሁኔታ ታጅበው በጸጥታ አስከባሪዎች በደንብ በተደራጀ መልኩ ትልቅ አቀባበል። እሱ መጥፎ አይደለም፣ ጊዜው ነው ወይ ነው እውነት። አሁን የሚገርመው እኮ አንዱ ነብይ ሆሳና ወይንም ወደ ደቡብ ኢትዮጵያ ሄዶ ፕሮግራም ሲያደርግ ሳምንት ሳይሞላው አንዱ ይመጣል። ሳምንት ሳይሞላው አንዱ ይመጣል። እውነት ወንጌል ማድረስ ከሆነ በጣም እኮ ብዙ አለ። አፋር እኮ አለ። ሰሜን ኢትዮጵያ አሁን የተጎሳቆለው ወደ አማራ እኮ እየተኬደ እኮ ለምን እዛ እየታገዘ ህዝቡን ለማጽናናት ለምን አይሰራም? እና በዛ ላይ ደግሞ እንግዲህ እኛ አላቅም መቼ እንደተመረጡ ባናቅም መሪዎች ሆነዋል፣ ራሳቸውን ሾመዋል። እና እንደው በፈጠራችሁ አሁን የሚያስፈልገው ጉልበታችን ምድር ውስጥ ቀብረን የምንጸልይበት ሰዓት ነው። በእውነት ነው። ሁሉም ኢትዮጵያዊ ባለበት እምነት ኢትዮጵያ ላይ የተጋረጠው አደጋ ከፍተኛ ስለሆነ በውስጥም በውጭም እየተሰራው ያለው አደጋ በጣም አደገኛ ስለሆነ ብንጸልይ፣ በተለይ ቤተ እምነት ውስጥ ያለን፣ በነገራችን ላይ እዚህ ላይ አሁን ያነሳ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ነን የሚሉ ወጣቶችና በመካነ ኢየሱስ ወይም በወንጌላውያን ቤተክርስቲያን ውስጥ ያሉ ችግሮችን ያነሳ ነው። በሚገርም ሁኔታ በመስጊድ ውስጥም በጣም በሚያሳዝን ሁኔታ ለማመን በሚከብድ ሁኔታ ሰዎች ተፈንክተው የጸቡ መንስኤ ምን እንደሆነ መረጃው ብዙ የለንም፣ ግን ባይሆን ደስ ይላል። በመስጊድ ውስጥም ንትርክና ሁከት እያየን ነው እና ፈጣሪ በሚከብርበት ቦታ ላይ የዚህን ያህል ሁከት ከበዛ አትጠራጠሩ፣ በቅርብ ጊዜ ስቴዲየሞቻችን፣ የገበያ ቦታችን፣ እቁባችን፣ እድራችን ሁሉ የንትርክና የጡጫ መተያያ ይሆናል። እንግዲህ ምንድን ነው ጉልበተኛ የሚፈነጭበት ከተማና ሀገር ሊሆን አካሄዱ ወደዛ ይመስላልና እናስተውል። መንግስትም እንደ መንግስት ማለት ነው ሁሉን ነገር ትቶ ባለፈውም ብለናል፣ ይሄ ብሔራዊ መግባባት ምናምን የሚባለውን ነገር ትቶ ቅድሚያ ሕግና ሰላም ያስከብር። በቃ የሚያስፈልገው ለመንግስት በዚህ አጋጣሚ የምናስተላልፈው መልእክት ቢኖር ሕግ ይከበር። ሕግ ሲኖር ነው የብሔራዊ መግባባትም በሕግ ጥላ ስር ውስጥ ነው የሚሆነው። ሕግ እየተጣሰ የፈለገው ሰው የሰውን ቤተክርስቲያን ሰብሮ ገብቶ የፈለገውን ደብድቦ የሚወጣ ከሆነ፣ የፈለገውን ቦታ ከልሎ እንደዚህ ነው እንዲህ ነው የሚል ከሆነ፣ በዛ ላይ ደግሞ የመሬት ወረራው፣ ሌብነቱ፣ እንግዲህ ያው ሰሞኑን ደግሞ ህዝቡም በተለይ ብልጽግና ፓርቲ አወያያለሁ ብሎ ወደ ህዝቡ ወርዶ ባደረገው ውይይት ዝርፊያውና ሌብነቱ በእውነት ነው የቀደመው መንግስት ወይ ስርዓት ማረን የሚያስብል ነው የሚል መረጃዎች አሉ። ህዝቡ ጥግ ድረስ ያለው የኢኮኖሚ ችግር ይታወቃል። በቅርቡ ደግሞ መንግስት በተለይ ቤንዚን ላይ ጭማሪ እንደሚያደርግም እየተናገረ ነው። በጣም አስቸጋሪ ሁኔታ ውስጥ ስላለን ኢትዮጵያዊ ማንነታችንን ባህላችንን ይዘን ይህንን ከባድ ፈተና ብንሻገር የተሻለ ነው። እንግዲህ በሰሜን ኢትዮጵያ በዋግምራ በትግራይ ያሉ ችግሮች በተለይ ህፃናቶችን ማመን ነው የሚከብደው። በእውነት ነው። እስቲ አሁን እኛ ከጥላቻ ይሄ ከብሽሽቅ አሸንፋለሁ ጀግና ምናምን ይሄ ምንድን ነው ሰጋር ምናምን የሚለውን ነገር ትተን በቃ ለተራቡ ህዝብን ድረስ በተለይ በዓለም ዙሪያ ያላችሁ ኢትዮጵያን ኤሊቶች ቁጭ ብላችሁ የፖለቲካ ትንታኔ የምትሰጡ ትንሽ ጊዜያችሁን እስክሪብቶአችሁን ይሄ በመርዝ የተቀመመው የዘር ፖለቲካችሁን ትንሽ ጊዜ ረገብ አድርጉና ለተቸገረው ሕዝባችን እንድረስ። ቤተ እምነት ውስጥ ያላችሁ አባቶች እባካችሁ ነገራችሁን ትታችሁ ለዚህ ሕዝብ በአንድነት እንዲኖር አድርጉት። ካልሆነ ግን የኢትዮጵያ ነገር ቀይ መስመር ላይ ደርሷል ለማለት ነው። እንግዲህ አንዱ በቤተ እምነት ውስጥ እንግዲህ የተሸሸገው አሳሳቢን አደጋ መረጃ ለእናንተ ለማድረስ ከማሰብ በመነጨ ነው። በሁለተኛ ሁኔታ እንግዲህ የምናየው ጋዜጠኛ ታምራት ነገራ ከ4 ወር እስር በኋላ በ50 ሺህ ብር ዋስ ከቤተሰቡ ጋር እንዲገናኝ ሆኗል። በእውነት በመፈታት ታምራት ነገራ እንኳን ደስ ያለ ነው የምንለው። ሌላ ምን የምንለው ነገር የለም። ማለትም በዚህ ጉዳይ ላይ የምንለው የለም። ታምራት ነገራ ያው ብዙ ጊዜ በ social media ስለሱ የሚጮሁ የሚናገሩ ድምፅ የሆኑ ብዙ ሰዎች ስለነበሩ መንግስትም ይህንን ሰምቶ ታምራት ነገራን በ50 ሺህ ብር ዋስ እንደፈታው በሁሉም ሚዲያዎች ስለተነገረ እኛም ደግሞ እንደ አንድ ሚዲያ እንኳን ደስ ያለ ለማለት ነው። በተረፈ እንግዲህ በጣም አወዛጋቢና አነጋጋሪ የሆነው የምዕራባውያኖች የተንኮል ሴራ ኢትዮጵያ ላይ በጣም በተለይ በውጭ ዲፕሎማት ስራ ላይ በጣም ደካማ ከመሆናችን የተነሳ ያው መጫወቻ ከሆንን ቆይተናል። ከነዛ መሀል አንዱ Human Rights Watch እና አምነስቲ ኢንተርናሽናል ከሰዓታት በፊት ያወጡት ሪፖርት በጣም በጣም የሚደንቅ ነው። ያው እንግዲህ በጣም ሰፊና ዝርዝር ነው። በተለይ በሁለቱም ወገኖች በተለይ በ TPLF እና በመንግስት ኃይላቶች በሚሏቸው የተፈጸሙ ግፍና መከራን ረጅም ጊዜ በመውሰድ ከፍተኛ በጀት በማውጣት ጥናት አድርገን የተለያዩ ተጎጂ የሆኑ ሰዎችን ጠይቀን ያወጣነው ሪፖርት ነው ብለው ዘግበውታል። ይሁንና ግን ከዛ መሀል አንዱ በተለይ ወደ ወልቃይት ላይ የውጭ የሰላም አስከባሪ ኃይል ይግባ የሚለው ግን አነጋጋሪ ሆኗል። ለምን አሁን የጦርነት ድባቡ ብዙ የለም በወልቃይት ላይ ያለው ሁኔታ እንደሚታየው ህዝቡ በተረጋጋ መልኩ መኖር ጀምሯል። በእርግጥ እዛ አካባቢ መንግስት በተለያየ መልኩ ችግሮችን ለመፍታት እንቅስቃሴ እያደረገ ነው። ለዛ አካባቢ ድምፅ የሚሆኑ ሰዎችም የተለያዩ እንቅስቃሴ እያደረጉ ባሉበት ሁኔታ ውስጥ በጣም አስገዳጅ የሆነ በጣም አስቸጋሪ የሆነ ሪፖርት ነው ያወጣው። ሪፖርቱ ከዚህ ቀደም እንደተለመደው በተለይ የኢትዮጵያ መንግስትን በጣም የሚያወግዝ እና የችግሩ ዋና ምንጭ ነው ብሎ በጠቅላላው ሲታይ የሚያሳይ ነው። ከዛ መሀል አንዱ በሰላም አስከባሪነት የምትታወቀው ኢትዮጵያ በተለይ በደቡብ ሱዳን፣ አፍሪካ ውስጥ ባሉ ችግሮች አባቶቻችን ደግሞ በኮሪያ ዘምተው ሰላምን እንዳስከበሩ ሁሉ ኢትዮጵያ ውስጥ የመጨረሻ ጥይታቸውን ተኩሷል። እሱም ሰላም አስከባሪ ይግባ፣ ኢትዮጵያ ሰላሟን ራሷ ማስከበር አልቻለችም። ስለዚህ በዚህ በወልቃይት በኩል ሰላም አስከባሪ ሲሰፍር ከሱዳን ጋር ያለው border ክፍት ይሆናል እና የተፈለገውን አይነት ነገር እናደርጋለን የሚል አስገዳጅ ሁኔታ አምጥቷል። በጣም የሚገርመው ደግሞ የነገሮቹ መገጣጠም ነው። HR 6600 ለኢትዮጵያ hold ሆኗል። ማለትም ለጊዜው መንግስት እያደረገ ያለውን ነገር በማየት አዘግይተነዋል ብለዋልና ሁለቱ መናበብ ስናይ በእውነት እነዚህ ምዕራባውያኖች እዛ የለኮሱት እሳት አለ ከራሽያ ከዩክሬን እና እዛው እሱ እሳታቸው እነሱ እዛው ቢያቃጥላቸው የሚል ነው የኛ ሀሳብ። ለምን እኛ ድሃዎች ነን። ያው እንግዲህ ብዙ ነገራችን መድኃኒታችን፣ ስንዴያችን፣ እርዳታችን አልፎም ተርፎ ደግሞ በጀቶቻችን ከነሱ እንደሆነ ይታወቃል። መቼም እንደ ድህነት ቆሻሻ ነገር የለም። በዚህ የተነሳ እንደፈለጉ እየተጫወቱብን እንደሆነ ይታያል። በእርግጥ ለሰብአዊ መብት የሚያደርጉትን ደግሞ እኛ ዝም ብለን አንተችም። በተለይ በመንግስት ኃይል በታጣቂዎች የተፈጸመ ማንም በተለይ ንጹሐን አቅም የሌላቸው ሴቶች፣ ህፃናት፣ ወጣቶችን ራሱ በሚያሳቅቅ ሁኔታ የገደሉ ጥቃት ላደረሱ እንግዲህ የህግ የበላይነትን ለማስከበር የሚሄዱበትንም የሚያቀርቡትን ሪፖርት አንዳንዱን እናየዋለን። ጥሩ ነው፣ ግን አጀንዳቸው የእሱ ጉዳይ አይደለም። ባጭሩ የእጅ አዙር ቀኝ አገዛዝ እኛ እንደምንፈልገው ትሁን ነው ኢትዮጵያ እና ይሄ ደግሞ ተገቢ አይደለም። በተለይ በዚህ አሁን ያወጡት ሪፖርት የሰላም አስከባሪ ይግባ ያሉት በጣም አነጋጋሪ ነው። በዚህ ጉዳይ ላይ በተለይ professional የሆነ ትንታኔ የሚሰጡ ባለሙያዎች ወደ ስቱዲዮ በመጋበዝ ወደ እናንተ እናቀርባለን። እንግዲህ የሀሌታ መረጃዎቻችን ይህን ይመስላሉ። የመጨረሻ የምናስተላልፈው መልእክት በዓለም ዙሪያ ያላቸው አድማጭ ተመልካቾቻችን ለሀገራችን ሰላም አሁንም እንጸልይ። ያለች ኢትዮጵያ አንድ ሀገር ናት። ይቺ ሀገር ፈረሰች ማለት ቀላል አይደለም። እንግዲህ በሰሜን ኢትዮጵያ ያሉ ችግሮች እንኳን ምን ያህል የማህበረሰብ ቀውስ እንዳመጣ ሁላችንም እያየን ስለሆነ በተለይ ቤተ እምነት ያላችሁ፣ በክርስቶስ በስላሴ የምታምኑ፣ በፈጠራችሁ ወጣቶች፣ ቲክቶክ ላይ የምትሰሩ ሁላችሁም ከማይረባ ከዘር ብሽሽቅ፣ ከስድብ፣ ከመበሻሸቅ ወጥተን እንደ አንድ ኢትዮጵያዊ ኃላፊነት በእውነት ነው። ኢትዮጵያዊ አባቶቻችን በአድዋ ጦርነት ሚስቴን ማቄን ልጄን ሳይሉ ለኢትዮጵያ ሄደው ተሰውተዋል። ሚስት እያላቸው ልጆች እያሏቸው 1000 ምናምን ኪሎ ሜትር ወደ ትግራይ አድዋ ድረስ ሄደው፣ ያውም በእግራቸው በረሃብ በችግር ሄደው፣ እኛ አሁን እዚህ social media ላይ በአንድ ስልክ የሰውን ዘር እያረግን እየተሳደብን ለማን ነው የምንጠቅመው? ምን አገኘን? ምንም ያደረገን የለም። ፖለቲከኞቻችንም በሰለጠነ መልክ የሚባል አለን። በእውነት ብዙ ጊዜ እንሰማዋለን። እና እስቲ በሰለጠነ መፍትሄ አምጡልን። በቃ ተነጋገሩና መፍትሄ አምጡ። የስልጣን መጋራት ይሁን ምን ይሁን በቃ ችግራችሁን በደንብ በጠረጴዛ ዙሪያ ተነግራችሁ እንደዚህ እንደዚህ ነው በቃ ብላችሁ እረፍት ስጡ። እንግዲህ ይህንን ይመስላል የሀሌታ መረጃ። በነገው ደግሞ በዚሁ በተለመዱ ሰዓት ለመምጣት እንሞክራለን። በከተማችን በሀገራችን ጉዳይ ላይ ትኩስና ወቅታዊ መረጃ ወደ እናንተ እናደርሳለን። ተሾመ ሽፈራው ነኝ። ሰላም ለእናንተ ይሁን። መልካም።